አለ። ደሜ እንደ በላይ መራር ሆነና ቀን በጠራራ በእናቴ ጉዳይ ነኝም አልፈራ ራ።
ጎጃም ምን አለ?
ክላልኝ አለ፣ ክላልኝ አለ የምየ።
ጤና ይስጥልኝ መላው የአማራ ሕዝቦች፣ ይህ የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፌም ሚዲያ ነው። መልእክቱንም እንደሚከተለው አቅርብላችኋለሁ። የአማራ ፋኖ በጎጃም ውስጥ የምናውቀው አንዳች ኖሮ ዝም አላልንም። ክፍተቶች ነበሩ። እርሱም በውስጥ ውይይት፣ ምክክር እና ትችት በጥንቃቄ ከአደጋ በፊት ለመፍታት ብዙ ትግል ተደርጎ ብዙ ለውጦች፣ ብዙ እምርታ መታየቱ እናውቃለን። የሚቀሩ አንኳር ችግሮች ቢኖሩም የታጠቁ የጎጃም አገው ወንድሞቻችን በአማራ ፋኖ በጎጃም ውስጥ ሆነው እንዲታገሉ የተሰራው የውስጥ ዲፕሎማሲ ቀላል ዋጋ የሚሰጠው አይደለም። በዋናነት የቀጠና ትስስር ዘርፍ ውጤትም ነው። በግለሰብ ደረጃ ተዋራዳዊ አመራሮች የፈጠሩትን ችግርና የፈጸሙትን ስህተት ተጠባቂና የማዕከላዊ አመራሩ ዋና ድክመት ውጤት ነበር። ሆኖም በትግል ውስጥ የሚፈጠሩ ክፍተቶችና መሳሳቦች በመርምር የውስጥ ጥልቅ ግምገማ እና ትግል መስመር ለመያዝ ከመሞከር ያለፈ ክፍተቶቻችንን በሚዲያ መስኮት አውጥቶ ለጠላትም ለሕዝባችንም ማሳጣት ተመራጭ አልነበረም። ነገር ግን ይህ መቆጣጠር እንዳይቻል የሚደረግ ሁኔታ የትግሉ ፕሮፓጋንዳ ዘዋሪዎች የትግሉ አካል ባልሆኑት መዳፎች እንዲወድቅ እድል ፈጥሯልና ለዚህ ጉድለት አመራሮች ሁሉ ተጠያቂ ነን። ለነገ ከባድ ስራ አለብን። ሆኖም በጥንቃቄና በጥበብ እናልፈዋለን። ድል ለአማራ ሕዝብ። አዎ እንግዲህ አድማጮቻችን ይሄን መልእክት ባጭሩ አስተላልፈናል። ከአመራር ክፍል ነው ይሄ መልእክት የመጣው። እንግዲህ አማሮች በተለያየ መንገድ ራሳችንን ማዘጋጀት፣ ራሳችንን ለሁሉም ነገር እንግዲህ ጥርት ባለ መንገድ ትግላችንን እንዲቀጥልና ለውጤት ለጥሩ ውጤት ለአንዴና ለመጨረሻ የሚሰራብንን በደል፣ ግፍ፣ ሁሉን ነገር ለመጣል መጣር አለብን። በዚህም አኳያ ሁሉንም ነገር በተለያየ መንገድ እያንዳንዳችን ለትግሉ ራሳችንን ማሰለፍ ይጠበቅብናል። ይህንን ነው ማለት የምፈልገው። እንደተለመደው እንግዲህ የ YouTube ቻናላችን አዲስ በመሆኑ በተቻለ መጠን subscribe እንዲሁም like፣ share በማድረግ እንድትተባበሩን እንጠይቃለን። አመሰግናለሁ።